አርዕስተ ዜና። ማህበረ ቅዱሳን ቅድስት ቤተ ክርስቲያን በኢኮኖሚ ረገድ ራሷን እንድትችል ራስ አገዝ የሆኑ ልማቶችን በማስፋፋት የቤተ ክርስቲያን አለኝታነቱን ያሳየ ተቋም መሆኑን ብፁዕ አቡነ እንጦንስ ተናገሩ። አሁን አሁን በአንዳንድ ምዕመናን ዘንድ እየተስተዋለ የመጣው ካህናት አባቶችን መተቸት አግባብነት የጎደለው በመሆኑ ሊታረም እንደሚገባ ተጠቆመ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለተ እሁድ አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ የማደርግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ማህበረ ቅዱሳን ቅድስት ቤተ ክርስቲያን በኢኮኖሚ ረገድ ራሷን እንድትችል ራስ አገዝ የሆኑ ልማቶችን በማስፋፋት የቤተ ክርስቲያን አለኝታነቱን ያሳየ ተቋም መሆኑን ብፁዕ አቡነ እንጦንስ ተናገሩ። ብፁዕነታቸው ይህንን ያሉት ማህበሩ ለአንዲት ቅድስት ቤተ ክርስቲያን አንታክትም በሚል መሪ ቃል እያካሄደ በሚገኘው 16ኛ ጠቅላላ ጉባኤ ላይ ነው። የብፁዕነታቸውን መልእክት ተከታትለን እንመለስ።
ማህበረ ቅዱሳን ስራ እየሰራ ነው። ስራ ከመስራት ከጀመረ ቆይቷል። ወጣቱን ኃይል ነው የያዘው። የቤተክርስቲያናችን የጀርባ አጥንት የሆኑ ወጣቶች በየዩኒቨርሲቲው፣ በየኮሌጆቹ፣ በውጭው ዓለምም በሀገር ውስጥም በማህበር እንዲሰባሰቡ፣ ወንጌል እንዲማሩ፣ ሃይማኖታቸው እንዲጠብቁ፣ የቤተክርስቲያኗ ተረካቢዎች እንዲሆኑ ብዙ ስራ እየሰራ ነው። ልንደግፈው ይገባል። አዎ፣ ይህ ወጣት እንዲሁ አይደለም የመጣ፣ ያሰባሰበው ክፍል አለ፣ እንዲበዛ ያደረገው ክፍል አለ። በብዙ ድካም ነው፣ በብዙ ትምህርት ነው። ስለዚህ ማህበረ ቅዱሳን ሌላው በኢኮኖሚም ብዙ እየረዳን ነው። አዎ፣ ምዕመናኑ ብቻ ወንጌል ለማስተማር ወይም ደግሞ የኦርቶዶክስ ልጆች እንዲበዙ ማድረግ ብቻ ሳይሆን ቤተ ክርስቲያኗም የአብነት ትምህርት ቤቶች እንዲከፈቱ፣ ልማት እንዲለማ፣ የአንዳንዷ ቤተ ክርስቲያን የራስ አገዝ ልማት እንድታለማ ራሷ እንድትችል ብዙ ጥረት እያደረገ ነው። ስለዚህ ጉባኤው እጅግ ብዙ የሚጠበቅበት፣ ብዙ መልእክት የሚተላለፍበት፣ በዚህ አጋጣሚ እውቅ እውቅ መምህራኖች ስላሉ ከነበረን ካለን እውቀት የበለጠ የእግዚአብሔር ቃል በየጊዜው መስማት አለብን። በየጊዜው ማንበብ አለብን። በየጊዜው ማመሳጠር አለብን። በየጊዜው መተርጎም አለብን።
ማህበረ ቅዱሳን በሚያካሄዳቸው ጠቅላላ ጉባኤያት የሚፈጽመው እጽበተ እግር አገልጋዮች ፍጹም ትህትናን እንዲማሩ ከፍተኛ አስተዋጽኦ እንዳለው ተነገረ። ይህ የተገለጸው ማህበሩ እያካሄደ በሚገኘው 16ኛው ጠቅላላ ጉባኤ ላይ ለተሳተፉ አባላት እጽበተ እግር ማድረጉን ተከትሎ ነው። ራሄል ወዳጄ ተጨማሪ ይዛለች።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ የደቀ መዛሙርቱን እግር ዝቅ ብሎ አጠበ፣ ትህትናንም አስተማረን። ይህንን አብነት በማድረግ የማህበረ ቅዱሳን አገልጋዮች ለ16ኛው ጠቅላላ ጉባኤ ከተለያዩ የሀገራችን ክፍሎች የመጡትን የማህበሩ አባላት ዝቅ ብለው የሕጽበተ እግር መርሃ ግብር አከናውነዋል። ተሳታፊ እንግዶችን በመርሃ ግብሩ ላይ የተሰማቸውን ስሜትና ለስንተኛ ጊዜም እንደተሳተፉ ተናግረዋል።
ጠቅላላ ጉባኤያት በሚኖሩበት ጊዜ የማህበሩ ትውፊት ስለሆነ ይሄን እናደርጋለን። የተሰማኝ ስሜት በጣም ትልቅ ነው። ያ ወንድሞቻችን ስናይ ጀምሮ ማለት ነው። በተለይ ደግሞ ያጠቡኝ ቄስ ሙሉጌታ ስለነበሩ ትንሽ በጣም ትልቅ ትዝታ አለው። በጣም ነው ደስ ያለኝ በመገኘቴ።
በዚህ ማህበር ዋና ማዕከል ስመጣ የመጀመሪያ ዙር ነው። ደግሞ ታላላቅ ሰዎች ናቸው ያሉት። እግር እጠባ መርሃ ግብሩ በጣም ደስ ብሎኛል። ትዕግስትንም አስተምሮኛል።
በዚህ በዋናው ማዕከል ሲሳተፍ ለመጀመሪያ ጊዜ ነው የተሳተፍኩት ማለት ነው እና እጅግ ደስ የሚል ትልቅ አክብሮት እና ትልቅ ትህትና ያየሁበት።
ይህ መርሃ ግብር ትህትናና ፍቅርን የምናሳይበት ነው ያሉት በማህበረ ቅዱሳን ኦሮምኛ ክፍል ኤዲቶሪያል ቦርድ አገልጋይ ቀሲስ ገብረ ስላሴ ሽታሁን ከዚህ መርሃ ግብር ትምህርት በመውሰድ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንን ማስቀጠል እንዳለብንም ገልጸዋል።
ይሄ እንደ ማህበረ ቅዱሳን አገልግሎት ባህል ሁሌ ሐሙስ ነው። እንግዳ በመጣ ቁጥር ሁሌ ስልጠና አለ፣ ሁሌ ስብሰባ አለ፣ ሁሌ ጉባኤ አለ። በየጉባኤ ሁሉ በተለይ እዚህ የሚያድሩ አዳሪ ተሰብሳቢዎች ጉባኤተኞች ሲመጡ ሁሌ ይደረጋል። ማህበረ ቅዱሳን እንግዲህ ዓለም አቀፋዊ ተቋም ነው። የእሱ ሰብሳቢ ቀሲስ ዶክተር ሙሉጌታ ስዩም እግር ሲያጥቡ አይተሻል። ይሄ ማለት ምንድን ነው? ሁሉም ከሕፃን እስከ አዋቂ ሁሉም ማድረግ እንዲችል ነው። በእርግጥ አሁን ይሄ የማይደነቀው ምንድን ነው? እኛ ከክርስቶስ አንጻር ነው የምናየው። ሌላው አሁን እሳቸው አጠቡ ይላል፣ እኛ ብዙም አንደነቅም ማለት ነው። እና ይሄ ሁሉም በያለበት ምእመናንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንም ሁሉም ማለት ነው ልጆቻቸውን በዚህ መልክ እግር ማጠብ ስራ ፈትነት እንዳልሆነ ልጆቻቸውን እያሳዩ ማሳደግ አለባቸው ማለት ነው።
የማህበረ ቅዱሳን አገልጋዮች ይህን መርሃ ግብር ማከናወን የጀመሩት በ1986 ዓ.ም ከማህበረ ቅዱሳን ጠቅላላ ጉባኤ ጀምሮ ነው። ይህ ስርዓትም በመላው ዓለም በሚገኙ የማህበረ ቅዱሳን ማዕከላት ላይ እንደሚከናወን የገለጹት የማህበረ ቅዱሳን ሰብሳቢ የሆኑት ቀሲስ ዶክተር ሙልጌታ ስዩም ናቸው።
ለጠቅላላ ጉባኤ አውሮፓ ብትሄጂ፣ አሜሪካ ብትሄጂ፣ ካናዳ ብትሄጂ፣ ሩቅ ምስራቅ ብትሄጂ፣ ሌላው አፍሪካ ዓለማት ውስጥ ብትሄጂ ምን በሁሉም ቦታ የማህበረ ቅዱሳን ስርዓትና አካሄድ አንድ ነው ማለት። ለምሳሌ ባለፈው እኔ አውሮፓ ማዕከል ላይ የዘንድሮ ጠቅላላ ጉባኤ እኔ ተወክዬ የተገኘሁት ከኤርፖርት እንግዶችን ተቀብለው በቀጥታ ጉባኤ ወደሚደረግበት ቦታ ከወሰዱ በኋላ የመጀመሪያው መስተንግዶ የመጡትን እንግዶች አደግድጎ እግር አጥቦ ማስተናገድ ማለት ነው።
የአፋር ሀገረ ስብከት የ10 ዓመት መሪ ዕቅድ ትግበራን በተመለከተ ከሀገረ ስብከቱ ለተውጣጡ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች ስልጠና ሰጠ። በዚህ መሪ ዕቅድ ቅድስት ቤተ ክርስቲያን በመንፈሳዊ፣ ማህበራዊ፣ ምጣኔ ሀብታዊና አስተዳደራዊ ዘርፎች ላይ በምታደርገው እንቅስቃሴ ሀገረ ስብከቱ የድርሻውን እንደሚወጣ አስታውቋል። ዘገባው የአፋር ሀገረ ስብከት ነው። ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
ቅድስት ቤተ ክርስቲያን የሚገጥሟትን ፈተናዎች በመቋቋምና በጎ ዕድሎችን በመጠቀም ዓለምን ወደ ክርስቶስ ቀጥተኛ መንገድ ለመመለስ እንዲሁም ያሏትን ቋሚና ተንቀሳቃሽ ሀብቶች በዘመናዊ መንገድ ለማስተዳደር ያስችላት ዘንድ የ10 ዓመት መሪ እቅድ መዘጋጀቱ ይታወቃል። በዚህም መሰረት የአፋር ሀገረ ስብከት የመሪ እቅዱን ትግበራ በተመለከተ ስልጠና የሰጠ ሲሆን ለትግበራው መሳካትም ሀገረ ስብከቱ በቅንጅት እንደሚሰራ ሊቀ ሕሩያን ቀሲስ አለም ዘውድ መሀሪ ገልጸዋል።
ሰልጣኞች የአሰልጣኝ ስልጠና ወይም TOT ነው። ከዚህ አንጻር የዚህ የተወሰደውን ግብአት ቀጥታ ወደ ስር ወርደው ስራው ያለው ከስር በአጥቢያ ደረጃ ስለሆነ እዛ አጥቢያ ወርደው ትልቅ ንቅናቄ ፈጥረው ያለውን የተገነዘቡትን ግብና ራዕይ ወደ መሬት ለማውረድ ትልቅ ስራ ይጠበቃል። ስለዚህ ከዚህ አንጻር ይሄ ትልቅ የመነቃቃት መርሃ ግብር ነው። Technically ም ወደ ስር የሚወርድ ስራ ነው።
የሀገረ ስብከቱ የስብከተ ወንጌልና የሕዝብ ግንኙነት ክፍል ኃላፊ መጋቢ ሃይማኖት ሲሳይ አዳሙ በበኩላቸው ተከታዩም ብለዋል።
የ10 ዓመት ስትራቴጂክ መሪ እቅዱን ተግባራዊ ለማድረግ እንደ ሀገረ ስብከታችን ተጨባጭ ሁኔታ ተግዳሮቶች ይኖራሉ። ነገር ግን ያለንን እምቅ ኃይል ወደ ማንም ሳንል በራሳችን ሰርተን በተሻለ መጠን ያሉትን ችግሮች ደግሞ እንደ አካባቢው ተጨባጭ ሁኔታ እየፈታን እየተመካከረን በጋራ አጥቢያዎች እርስ በርሳቸው ችግሮቻቸውን እየተረዳዱ አንዱ አንዱን እየረዳ የተሻለ እቅዱን ወደ ተግባር ለማስፈጸም የተሻለ እንቅስቃሴ ይኖረናል ብለን ተስፋ እናደርጋለን።
የ10 ዓመት መሪ እቅዱ ተግባር ላይ ይውል ዘንድ የበኩላቸውን እንደሚወጡ የስልጠናው ተሳታፊዎች ገልጸዋል።
በአጥቢያ ደረጃ ምዕመናንን ጥሩ ግንዛቤ እንዲኖራቸውና ለመሪ እቅዱ ትግበራ የየበኩላቸውን ድርሻ እንዲወጡ ማትጋት፣ መቀስቀስ፣ ማስተባበር፣ ማስተማር ይጠበቅብናል።
አሰልጣኞቻችን በትኩረት እንድንሰለጥንም ስለሚጠበቅ እያንዳንዱን ነጥብ ገጽ በገጽ አስረድተውናል። ያለንን ግንዛቤ እንዲያድርገውናል። ይህ ደግሞ እንግዲህ ከዚህ ስልጠና በኋላ ወደ ማህበረሰቤ ስመለስ በቀጣይ የ10 ዓመት የስትራቴጂ እቅዱን በምናዘጋጅበት ጊዜ ጥሩ የሆነ አቅም ይፈጥርልኛል ብዬ አስባለሁ። ቅድስት ቤተክርስቲያኔንም በዛው ልክ የማገለግልበት እድልን በማግኘቴ እጅግ በጣም ደስተኛ ነኝ።
አሁን አሁን በአንዳንድ ምዕመናን ዘንድ እየተስተዋለ የመጣው ካህናት አባቶችን መተቸት አግባብነት የጎደለው በመሆኑ ሊታረም እንደሚገባ ተጠቆመ። ካህናት አባቶችን መተቸት ከቅድስት ቤተክርስቲያን ስርዓትና ከኦርቶዶክሳዊ እሴት ውጪ በመሆኑ ከድርጊቱ መቆጠብ እንዳለብንም ተገልጿል። ተመስገን ፍቃዱ ተጨማሪ ይዟል።
ካህናት የእግዚአብሔር ዓይኖች ናቸው። እግዚአብሔር ኃጢአተኛውን የሚያየው የሚጎበኘውና ኃጢአትን ይቅር የሚለው በእነርሱ በኩል እንደሆነ ቅድስት ቤተ ክርስቲያን ዘወትር ታስተምራለች። በቅዱስ መጽሐፍ እንደተጻፈ ከሆነ ሂድ ራስን ለካህን አሳይ ተብሎ ተቀምጧል። ይህ ክብር የተሰጣቸው ካህናት ዛሬ ዛሬ በ social ሚዲያዎችና በተለያዩ ስራዎች ክብራቸውን የማቃለልና የመተቸት ተግባር ይስተዋላል። ይህ ተግባር ከቅድስት ቤተ ክርስቲያን አስተምሮ ውጭ ነው በማለት መልአከ አርያም ኤፍሬም ጥላሁን ይናገራሉ።
ድንበር ያለፈ ካህን ቢኖርም ምዕመኑ ደግሞ ሕግ ጥሷል። ሁለት ነገር ነው ማየት ያለብን። እንዴት ጣሰ ስንል በማቴዎስ ወንጌል ምዕራፍ 23 ቁጥር 3 ላይ እነሱ በስራቸው ይቀጣሉ እንጂ በእነሱ ኃጢአት ምዕመናን መተባበር የለባቸው ነው። ምክንያቱም የካህኑ ኃጢአት ለምዕመናኑ መተላለፍ የለበትም። ስለዚህ በአባት መሳቅ እንኳን በመንፈሳዊ አባት በወላጅ አባትም መተቸት፣ መሳቅ፣ አለማንጓጠጥ አግባብ አይደለም፣ ቅጣት ያመጣል። ይሄንን ተረድተው ምክንያቱም ሰው ቤቱ ሲፈርስ የጋራ ሆኖ ማጠናከርና መስራት ሲገባ ደጅ ሆኖ አፍራሽ መሆን አስፈላጊ አይደለም። በሚዲያ የሚደረገው ነገር አሁን አሁን የሚታየው ህገወጥና ስርዓት የሌለው ሃይማኖታዊ መሰረት የሌለው ነገር ነውና አግባብም አይደለም።
ሀሳባቸውን ያጋሩን ምዕመናን በበኩላቸው ተከታዩን ብለዋል።
መተቸት አይደለም ካህናት አባቶችን ታላላቆቻችንን እንኳን በሌላ አይን ማየት ተገቢ ነው ብዬ አላስብም። ምንም ስህተት ሊሰሩ ይችላሉ፣ ግን የሃይማኖት አባት መሆናቸው ብቻ ያስከብራቸዋል ብዬ ነው የማስበው።
ሁለተኛ አባቶችን ከሌሎች አባቶች መለየት መቻል አለበት። መንገድ ላይ እየጎተተና ይሄን ግዛና ይሄን ካላደረክ ህይወት ይበላሻል የሚለውን እንደ አባት መውሰድ መቻል የለበትም።
መልአከ አርያም ኤፍሬም ጥላሁን አክለውም በተለይም ማህበራዊ ሚዲያ ከመጣ ወዲህ በካህናት ላይ የሚሰነዘሩ ትችቶች አግባብነት የጎደላቸው በመሆኑ ልንታረምና ለካህናት አባቶች ያለንን የተዛባ አመለካከት ልናስተካክል ይገባል ይላሉ።
አስራት በኩራት የሚቀበሉ የመንደር ቄሶች ስለተፈጠሩ በዚህ መልኩ ምዕመናኑ ሊጠነቀቁ ይገባል። አድራሻ ማየት ያስፈልጋል። የሚያገለግሉበትን ቤተክርስቲያን ያስፈልጋል። የሌላ ሃይማኖት ተከታይ ቀሚሱን ለብሰውታል፣ መስቀሉን አድርገውታል፣ ካባውን ደርበውታል እና የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋይ ነው ብሎ መደምደም አንደኛ ጥናት የጎደለው አስተሳሰብ ስለሆነ አስተሳሰባቸውን ሊቀንሱ ይገባል።
ሀገር ሰላም ትሆን ዘንድ ምዕመናን በጸሎት የተጉ መሆን እንዳለባቸው ተጠቆመ። ምዕመናን ከቅድስት ቤተክርስቲያን በተጨማሪ በቤት ውስጥ የጋራ ጸሎት ሊኖራቸው እንደሚገባም ነው የተመላከተው። ናሆም ገብረ ኪዳን በጉዳዩ ላይ ዝርዝር አለው።
ጸሎት ከእግዚአብሔር ጋር የምንነጋገርበት፣ ምስጋና የምናቀርብበት ተግባር ነው። አሁን ላይ በአንዳንድ ኦርቶዶክሳውያን ዘንድ ጭራሽ የተረሳ የሚመስል የጸሎት አይነት አለ። ይኸውም የቤተሰብ ጸሎት ነው። ከዚህ ጋር በተያያዘ ከጣቢያችን ጋር ቆይታ ያደረጉት ቀሲስ ሙሴ ነጋሽ ስለ ቤተሰብ ጸሎት ተከታዩን ብለውናል።
የቤተሰብ ጸሎት የሚደረገው በቤተሰብ በአንድ ጥላ ስር ተሰባስበው የሚኖሩ አባት፣ እናት፣ ልጆች፣ አብረው ነዋሪዎች፣ ጎረቤቶች ሊሆኑ ይችላሉ። በዚህን ጸሎት ውስጥ እንግዲህ የዘወትር ጸሎት እንዲሁም ውዳሴ ማርያም፣ ቅዱስ ጨምሮ እነዚህን ጸሎትን ማድረግ ይችላሉ።
ጸሎቱ የተሰጠው ትኩረት ምን ይመስላል በማለት በከተማችን የሚገኙ አንዳንድ ምዕመናንን ተዘዋውረን አነጋግረናል።
ጠዋት ጸሎት አደርጋለሁ ከልጆቼ ጋራ፣ ማታም ማታም ልጆቼ ሲሰባሰቡ ከስራም ከምንም መጥተው ጸሎት እናደርጋለን።
ቋሚ መርሃ ግብር ባይኖርም በማዕድ ጊዜ ያው ጸሎት ይኖረናል። ግን የተለየ እንደዚህ ማታ ማታ እንደዚህ በጸሎት ብለን መርሃ ግብር የለም።
የቤተሰብ ጸሎት የለንም። የቤተሰብ ጸሎት የለንም። ግን የእናንተን ፕሮግራም 3 ሰዓት ወንጌል እና ኪዳን የምታደርጉትን እኔ ቀጥ ብዬ በጣም እከታተላለሁ። ደስ ይለኛል።
የቤተሰብ ጸሎት የለም። ያው ሁላቸውም በግላቸው ነው የምንጸልየው።
ቀሲስ ሙሴ አክለውም በቤተ ክርስቲያን አስተምሮ ዘርፈ ብዙ ፋይዳ ያለው ይህ የቤተሰብ ጸሎት ያለውን ልዩ ጥቅም እንደሚከተለው አብራርተዋል።
በቤተሰብ ውስጥ ይህ አለ ማለት ለመደማመጥ፣ ለመተሳሰብ ትልቁን መንገድ ይከፍታል። በበረከት የተትረፈረፈ፣ በሰላም የተከበበ፣ ጥሞና ያለው ቤተሰብ ሆነ። ይሄ ማለት ከራስ አልፎ ለአካባቢ፣ ከአካባቢ አልፎ ለሀገር ትልቅ በረከት ያለው ነው። ብዙ ቅዱሳንንም የተገኙት ከእንደዚህ አይነት ቤተሰብ ነው።
በስተመጨረሻም ሕዝበ ክርስቲያኑ ይህን የጸሎት አይነት አጠንክሮ እንዲይዝና በሁሉም ዘንድ እንዲለመድ ተከታዩን መልእክት አስተላልፈዋል።
ንስሐ አባቶችም አበክረው ንስሐ ልጆቻቸውን ማሳሰብ፣ መምከር፣ ልክ እንደ ግል ጸሎታቸው እንደሚደግሙት ዳዊት፣ እንደሚያደርሱት ውዳሴ ማርያም፣ ሌሎችንም መጽሐፎች እንደሚያደርሱት ሁሉ እንዲሁም ደግሞ በቤተሰባዊ ሕይወት ውስጥ የጋራ ቤተሰብ የጋራ ጸሎት አስፈላጊ መሆኑን አበክረው መምከር ይኖርባቸዋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለተ እሁድን አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። ከውጭ ወዳገኘነው መረጃ ስንሸጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባ ሙሴ ጸሊምን ትዘክራለች ሲል ኦርቶዶክስ ታይምስ በመንፈሳዊ አምድ የፊት ገጹ በዚህ ሳምንት አስነብቧል። ይህንና ሌሎች የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን እንደሚከተለው ያቀርብልናል።
የጻድቁ አባ ሙሴ ጸሊም መታሰቢያ ተከናወነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባ ሙሴ ጸሊምን ትዘክራለች ሲል ኦርቶዶክስ ታይምስ በመንፈሳዊ አምድ የፊት ገጹ ላይ በዚህ ሳምንት ሐተታውን አስነብቧል። በንስሐ ሕይወት ወደ ቤተ ክርስቲያን ከተመለሱ ቅዱሳን መካከል በዓለ ዕረፍታቸው ሰኔ 24 ቀን የሚዘከረው አባ ሙሴ ጸሊም በቆዳቸው ቀለም ምክንያት ሙሴ ጸሊም በመባል ይጠሩ ነበር። እግዚአብሔርን ካለማወቃቸው የተነሳ በባዕድ አምልኮ ተይዘው ይኖሩ የነበር፣ ብዙ ጊዜም ወደ ፀሐይ በማንጋጠጥ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ፣ ደግሞም የማላቅህ ሆይ ራስህን አሳውቀኝ ይሉ ነበር። የገዳመ አስቄጥስ መነኮሳት እግዚአብሔርን ያውቁታል፣ ያዩታል፣ እንዲሁም ያነጋግሩታል ሲባል የሰሙት አባ ሙሴ ጸሊም በንስሐ መንገድና የእውነተኛውን አምላክ ለማወቅ በመወሰን በሀገረ ግብፅ ወደሚገኘው ወደ አስቄጥስ ገዳም ተጉዘው በአባ መቃርስ የክርስትና ሕይወትን ተምረው መጠመቃቸው በዘገባው ተዳስሷል። አባ ሙሴ ጸሊም የበርበር ሰዎች ከበዓታቸው ገብተው በሰይፍ ቆራርጠው እንደገደሏቸውና እርሳቸውም ሰማዕትነትን እንደቀበሉ ዘገባው አስነብቧል። የቆጵሮስ ቤተ ክርስቲያንን በዋቢነት ጠቅሶ በተሰራው የኦርቶዶክስ ታይምስ ዘገባ ከኢትዮጵያዊው ሙሴ ጸሊም ሕይወት ብዙ የምንማረው ቢኖርም በተለይ ግን የንስሐ ኃይል ዘራፊን ወደ ጻድቅነት እንደምትለውጥ እንዲሁም ቤተ ክርስቲያን ሁሉን አይነት መድሎና የአካባቢ ብሎም የቆዳ ቀለም ልዩነትን የምትቃወም መሆኑን በመጥቀስ ዘገባው አጠቃሏል። በኢየሩሳሌም የክርስቲያን ሃይማኖት አባቶች ጦርነቱን አስመልክቶ በጋራ ጥያቄ ያቀረቡ። በመካከለኛው ምስራቅ አንድ ዓመት ሊደፍን ጥቂት ቀናት የቀሩት ይህ አውዳሚ ጦርነት በኢየሩሳሌም የሚገኙ የሃይማኖት አባቶችና የቤተ ክርስቲያን ኃላፊዎች ጉዳዩ ከመቀዛቀዝ ይልቅ እየተባባሰ መምጣቱ እንዳሳሰባቸው በመግለጽ ጦርነቱን ለማስቆም አፋጣኝ እርምጃ ይወሰድ ሲሉ የተማጽኖ ጥሪያቸውን አስተላልፈዋል። የሃይማኖት መሪዎችና ዓለም አቀፉ ማህበረሰብ በተደጋጋሚ የሰላም ጥሪ ቢያቀርብም ግጭቱ ተባብሶ ቀጠናውን ወደ ከፍተኛ ጦርነት አፋፍ እየገፋው እንደሚገኝና በሚሊዮን የሚቆጠሩ ዜጎች ላይም ከባድ ጉዳት ማድረሱ ተገልጿል። በቀጠናው መጠለያና ድጋፍ ስለሚያስፈልጋቸው ክርስቲያኖች ደህንነትና ጉዳትን በተመለከተ መግለጫው አጽንኦት ሰጥቶታል። በኢየሩሳሌም የሚገኙት የክርስቲያን ሃይማኖት አባቶችና የአብያተ ክርስቲያናት ኃላፊዎች ባቀረቡት ተማጽኖ የተፋላሚ ወገን መሪዎች የሰላም ጥሪውን እንዲያከብሩና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔን እንዲያከብሩ አስቸኳይ ጥሪ አቅርበዋል ሲል የዘገበው ኦርቶዶክስ ታይምስ ነው። የአውስትራሊያ ጠቅላይ ቤተ ክህነት በአዲስ ሕገ ቤተ ክርስቲያን በቅርቡ ስራውን ሊጀምር መሆኑ ተገለጸ። በቅዱስ ሲኖዶስና በብፁዕ ወቅዱስ ፓትርያርክ በርተሎሜዎስ መሪነት ሕገ ቤተ ክርስቲያኑ በሙሉ ድምፅ የጸደቀ ሲሆን የአውስትራሊያ ቅድስት ቤተ ክርስቲያን አመራርና ምዕመናን በታላቅ ደስታ ተቀብለውታል ነው የተባለው። የአውስትራሊያ ጠቅላይ ቤተ ክህነት ከ65 ዓመታት በኋላ ለመጀመሪያ ጊዜ በአዲስ ሕገ ቤተ ክርስቲያን መሰረት በቅርቡ ስራውን እንደሚጀምር የተነገረው በዚህ ሳምንት ነው። በጉባኤው ላይ ሊቀ ጳጳስ መቃሪዎስ የአውስትራሊያን ጠቅላይ ቤተ ክህነት የወደፊት ተግባራት ማብራሪያና ከቅዱስ ሲኖዶስ አባላት ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በአውስትራሊያ የኦርቶዶክስ ክርስትና ሕይወት ሲገባ የአጥቢያ ቤተ ክርስቲያናት ያጋጠሟት ተግዳሮቶችን በተሻለ ሁኔታ ለመፍታት የተነደፈው ሰነዱ በተቋማት ጥበቃ፣ የሲኖዶስ ስርዓት መግቢያና የገንዘብ ነክ አስተዳደር ድንጋጌዎች ማካተቱ ተገልጿል። በተለይም የእናት ቤተ ክርስቲያንን እንክብካቤና ቅዱስ ፓትርያርኩ በአውስትራሊያ ውስጥ ላሉ የኦርቶዶክስ እምነት ተከታዮች መንፈሳዊ እድገትና ደህንነት ያደረጉት ቁርጠኝነትን ማድነቃቸውን የዘገበው ኦርቶዶክስ ታይምስ ነው። የአውስትራሊያ ኦርቶዶክስ ቤተ ክርስቲያን ከምስራቅ ኦርቶዶክስ አብያተ ክርስቲያናት አንዷ መሆኗ ይታወሳል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል አባ ኢየሱስ ሞዓን የተመለከተ አጭር መረጃ ባልደረባችን ውብሸት መገርሳ ይዞልን ይቀርባል።
ነሐሴ 26 ቀን ተጸንሰው በጎንደር ስማዳ አካባቢ ዘክርስቶስና እግዚ ክብራ ከሚባሉ ደጋግ ወላጆች በ1210 ዓመተ ምህረት ተወለዱ። ጻድቁ አቡነ ኢየሱስ ሞዓ። ጻድቁ በልጅነት ዕድሜያቸው ወላጆቻቸውን ከማገዝ ጎን ለጎን ትምህርት ሃይማኖትና ስርዓትን ያጠኑ ስለነበር በ1240 ዓመተ ምህረት በ30 ዓመታቸው ዓለምን በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ቆይታቸው በመታዘዝ፣ በጸሎትና በስግደት እንዲሁም ቅዱሳት መጻሕፍትን በመገልበጥ ካሳለፉ በኋላ በ37 ዓመታቸው በ1247 ዓመተ ምህረት ምንኩስናን ከአባ ዮሐኒ ተቀበሉ። ከዚህ በኋላ ቅዱስ ገብርኤል ተገልጦ ወደ ወሎ ሐይቅ እንዲሄዱ በማዘዝ ነጥቆ ሐይቅ እስጢፋኖስ አደረሳቸው። ወደ ገዳሙ ከመግባታቸው በፊት ግን ለ6 ወራት ጴጥሮስ ወጳውሎስ ቤተ ክርስቲያን ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ ቅዱስ እስጢፋኖስና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ ጠዋት ጠዋትም ሲወጣ ይታያቸው እንደነበር ገድላቸው ይናገራል። በመጨረሻም በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳት መጻሕፍትን በመገልበጥና በማስገልበጥ ብሎም በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ ቅዱስ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥም የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርት ሃይማኖት አሰልጥነው በንቡረ እድነት ማዕረግ በመላው ሀገሪቱ እንዲሰማሩ በማድረግ ወንጌል እንዲዳረስ አድርገዋል። አባታችን አባ ኢየሱስ ሞዓ ለ45 ዓመታት ሐይቅ ቅዱስ እስጢፋኖስ ገዳም ከቆዩ በኋላ ህዳር 26 ቀን በ1292 ዓመተ ምህረት በዕለተ እሁድ ሲያርፉ በቦታው የታየው ብርሃን ሀገሪቱን ሞልቶ እንደነበር ገድላቸው ይመሰክራል። አምላካችን ከጻድቁ አባት በረከት ያሳድርብን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።